ጽናት፣ ለምን በቀጥታ የሆንሽውን አትናገሪም?
እንካ ማንበብ ትችል የለ?
ምን ነው? ይሄማ ሊሆን አይችልም። እንዴ!
ለምንድን ነው የማይሆነው? በአንተ ምክንያት ህይወቴ ሲኦል ሆነ። እሺ
ጽናት፣ እየቀለድሽ ነው አይደል?
ቀልድ ቀልድ ማለት ለአንተ ምንድን ነው? እስኪ ንገረኝ። እርጉዝ መሆኔ ነው ቀልድ?
ቆይ እንዴት አረገዝሽ? ማለቴ ከማን?
ምን ከማን? ቆይ ምን አይነት አስተሳሰብ ነው ያለ? ያለ ፍላጎቴ ከእንዳንተ አይነቱ እርጉም በማርገዜ ምን ያክል እድለቢስ እንደሆንኩ ነው እሺ የተረዳሁት።
ቆይ እንዴት እስካሁን ቆይተሽ አረገዝኩ ትኛለሽ? ወይስ እየቀመርሽ ነው?
ምን ደግሞ ከአንተም ብሶ ቀመር? አምላኬ ሆይ እንዲህ አይነት አስተሳሰብ እንዳለህ አላውቅም ነበረ።
ጽናት እባክሽ ውሸት ነው በይኝ።
ውሸት ቢሆን ከአንተ በላይ እኔ ነበርኩ እሺ ደስተኛ። ይቺ ዓለም ግን ጠባብ የሆነች ይመስል ከአንተ ጋር አገናኘችኝ።
ቆይ እንዴት አንቺ እርጉዝ ሆንሽ?
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብቲቱ ቤተሰብ በሙሉ እንደምን አላችሁ? እንዴት ናችሁ? እንዲሁም የጽናት ድራማ ተከታዮች በሙሉ ሰላማችሁ በያላችሁበት ይብዛ። እንግዲህ በእንደዚህ እንዳለ ጽናትና ኪራ፣ ጽናትም በጣም ከአይኖቿ ወፋፍራም እንባዎች ዱብ ዱብ እያሉ እንግዲህ ስታለቅስ ነበረ። ያው ህልሜ ተበላሸ፣ ህልሜ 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 እያለች እንግዲህ ያው ህልም ይከነክናል ትርጉሙ ለገባው ሰው ማለት ነው። ህልሜ ይቀብረኛል እንጂ ህልሜን አልቀብረውም ይባልስ የለ ውድ ቤተሰብ ማለት ነው። እና አንድ ሰው ካሰበበት ቦታ ካልደረሰ፣ ያሰበውን ነገር ካልተገበረ፣ ካልፈጸመ ያው ትልቅ የሆነ pain አለው፣ ህመም አለው። ጽናትዬም እንግዲህ ያላሰበችው ዱብዳ መቶባት እንግዲህ ወደ ስደት ዓለም ልትሄድ አለችውን በእርግዝናዋ ምክንያት እንግዲህ እንዳትሄድ ሆናለች። ያው ለኪራም ስትነግረው ኪራም ተደናግጦ ነበረ። ከማን ያረገዝሽው ብሎም ሲጠይቃት ነበረ። ስራክን ረሳከው እንዴ እያለች እንግዲህ እሷም ስታወራ ነበር። እንግዲህ እነሱ ስራቸውን ይተዋወቃሉ ማለት ነው። በመቀጠል እንግዲህ ጽናትዬም ኪራም በሆነው ነገር ሁሉ በጣም ደነገጠ። መጀመሪያ ላይ ይሄ ኤሌክትሪክ እንደያዘው ሰውም ሲንቀጠቀጥ ነበረ ማለት ነው። በሆነው ነገር በጣም ስለደነገጠ ማለት ነው። በመቀጠል እንግዲህ እንዴት እንደዚህ ሊሆን ቻለ? ይሄማ ውሸት መሆን አለበትም ሲል ነበረ ኪራ ማለት ነው። ማመን ሁሉ አቅቶታል። ለአባትነትም ዝግጁ እንዳልሆነም ደግሞ ሲናገር ነበር ማለት ነው። ኪራ ማን ነው ልጅ ያሳድጋል ያላቸውም እያለ እንግዲህ ብቻውንም ንግግር ጀምሮ ነበር ማለት ነው። በመቀጠል እንግዲህ ቤተሰቦችስ ምን ይሉኛል ሲል ነበረ። እኔ በእርግጠኝነት እንግዲህ የኪራ ቤተሰቦች እንግዲህ እዛ ቤት ያሉት በሙሉ ለጽናት ያላቸው አመለካከት በጣም ደስ ይላል እና እልል ብለው የሚቀበሉት ይመስለኛል። እንግዲህ ያው እሷ ሰራተኛ ስለሆነች ብዙ ጊዜ ሰራተኛ ወደ ታች ረገጥ ተደርጎ የሚያዝ የሚታይም ያው በኑሮ ደረጃ ብዙ ጊዜ እንደዛ አይነት አመለካከት አለ። እንደዛ ካልሆነ በስተቀር ግን ጽናት ምንም የማይወጣላት እንቁና ድንቅ የሆነች ሰው እንደሆነች ነው የምናውቃትም በነኪራ ቤትም የምትታወቀው ማለት ነው። እናም የኪራ ቤተሰቦች ይቀበላሉ እርግዝናውን። እስኪ እናንተ ምን ትላላችሁ? እሱም እንግዲህ ቤተሰቦችስ ምን ይሉኛል ሲል ነበረ ማለት ነው። በመቀጠል እንግዲህ ያው ለአባትነት እኔ ዝግጁ አይደለሁኝም ሲል ነበረ። ያው ሰተር ሰብሰብ ብሎ ደግሞ መቀመጥንም ያስተምራል ይሄ ነገር። አንድ ሰው ኃላፊነቱን የማይወጣ ከሆነ ድርሽ እንዳይል ማለት ነው። ጠንቃቃ ሆኖ መቀመጥ አለመዝረክረክን። እናም ውድና የተከበራችሁ ቤተሰብ ማለት ነው እንግዲህ ቤቲ ሻም በአንድ በኩል እንግዲህ ኪራን እየጨቀጨቀችው ነበረ። ኪራ ደግሞ ለአይኑ ጠልቷታል። ቤቲን ማየት አይፈለግም። ቤቲም እንግዲህ እንደ ማስቲካ ተለጥፋበታለች። በመቀጠል እንግዲህ ያው ያላሰበው ዱብዳ ስለመጣበት ኪራ በመጀመሪያ ደረጃ የውጭ ወደ አረብ ሀገር የሚሄዱ ነገር ሲያሳስበው ነበረ። አሁን ደግሞ ስትቀር እንደው ያውጡብክ እምቢ ያስገቡብክ እምቢ ሆነ የኪራ ነገር ማለት ነው። ምንም አይጨበጥም፣ የውሳኔ ሰው አይደለም ማለት ነው። በፊት እንግዲህ ወደ ውጭ ትሄዳለች በመሄዷ በጣም ሲናደድም ብቻውንም ሲያወራ ነበረ። አሁን ደግሞ እንግዲህ አረገዝኩ አለችው እና ደግሞ በማርገዟም ተናደደ። እና ጥሩ chance ነው ብሎ እንደውም እልል ብሎ መቀበል አለበት ብዬ ነው የማስበው። መናደድ የለበትም። ጽናትዬም እንግዲህ የምርመራ ውጤቷን ብጭቅጭቅ አድርጋ ወረቀቱን ቀደደችው ማለት ነው። የእንባዋ ነገር ግን በጣም አሳዝኖኛል። እኔ የምሬን ነው የምነግራችሁና።
ውድና የተከበራችሁ ቤተሰብ ማለት ነው፣ ይህንን ቻናል like፣ subscribe፣ share በማድረግ አበረታቱኝ ማለት ነው ቻናሉን። እንግዲህ በቀጣይ ቪዲዮ ምን ይሆን የጽናትና የኪራ እጣ ፋንታ እንዲሁም ቤቲስ ምን ታደርጋቸው ይሆን የሚለውን ነገር እንግዲህ በቀጣይ እንግዲህ በክፍል 31 ይዘንላችሁ የምንመጣ ይሆናል ማለት ነው። ውድና የተከበራችሁ ቤተሰብ እስከዛው ድረስ እንግዲህ ይህንን ቻናል ላልደረሰው እንድታደርሱ share share በማድረግ ያው ቤተሰብ አድርጉ ማለት ነው ቻናሉን። ሀብት ዩቲዩብን subscribe በማድረግ ለምታበረታቷት እጅግ በጣም አድርጌ አመሰግናለሁ። ክብረት ይስጥልኝ። አሁንም እንግዲህ ይሄ ማበረታታታችሁ ወደፊትም ቀጣይነት እንዲኖረው እንግዲህ ከልቤ ጠይቃለሁ ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በዓለም አቀፍ ለምትገኙ ውድ ኢትዮጵያውያንና ትውልደ ኢትዮጵያውያንና ኤርትራውያን በሙሉ ይህንን ቻናሌን የምትከታተሉኝ በሙሉ ሰላምታዬ በያላችሁበት ድረስ ሰላማችሁ ይብዛልኝ። በቀጣይ ክፍል እስክንገናኝ ድረስ እንግዲህ ቸር ሰንብቱ እያልኩኝ ቤተሰብ እንዳይረሳ ቪዲዮውን share ማድረግ፣ subscribe ማድረግ፣ comment ደግሞ ሀሳብ አስተያየታችሁን ደግሞ ጻፉ ማለት ነው። ምን ይሆናል የነኪራ ቤት የሚለውን comment ስር የተሰማችሁትን ነገር እንግዲህ አጋሩኝ ማለት ነው። እስከዛው ድረስ bye bye።